ሰበር ዜና። በምስራቅና በምዕራብ የተገኘው ድል በመሀል ሀገር እንደሚደገም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን የተናገሩት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው። ከሰሞኑ በሚሰሩ ኦፕሬሽኖች በወራሪው አሸባሪ የተያዙ ተጨማሪ ከተሞች ነፃ እንደሚወጡ የገለጹ ሲሆን፣ ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበትም ጥሪ አድርገዋል። ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር አብይ አሁን ጠላት ያለው አማራጭ የሰረቀውን አስረክቦ እጅ መስጠት ነው ብለዋል። የሰረቀውን አስረክቦ እጁን ከሰጠ ምርኮኞችን ተንከባክቦ መያዝ የጀግና ባህላችን ነው ብለዋል። ከአሸባሪው ህወሓት ነጻ በወጡ አካባቢዎች በአስቸኳይ መስተዳደሩን ቶሎ መልሶ ማቋቋም እንደሚገባ ጠቅላይ ሚኒስትር አብይ አሳስበዋል። ኢትዮጵያውያን አንድ ሆነዋል፣ ወታደሩ በከፍተኛ ሞራል ላይ ነው ያለው ሲሉም የወገን ኃይል ያለበትን ገልጸዋል። ህዝቡ እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆን፣ አንድነታችን የተጠበቀ ይሁን፣ የአሉባልታ ወሬ ወጀብ አይውሰደን፣ አንድ ሆነን የማትደፈር ሀገር ለልጆቻችን እናስረክብ ሲሉ ጠቅላይ ሚኒስትር አብይ መልእክት አስተላልፈዋል።